ነገር ግን በድንገት ፓይለቱ የፊት ለፊቱ መስታወት ሲሰነጠቅ ሰማ። ሲያይም የነፋስ መከላከያው በትንሹ ተሰንጥቋል። ራሱንም አረጋጋና ከታች ለሚቆጣጠሩት የበረራ ትራፊኮች ነገሩን አስረዳቸው። ለ emergency እንዲዘጋጁም ነገራቸው። ተቆጣጣሪውም ጉዳዩን ሊያጣራ እየሞከረ የተሰነጠቀው እየሰፋ መጣ። በሰከንዶች ውስጥ መስታወቱ ረገፈ። ፓይለቶቹ ያሉበትንም ክፍል pressure አዛባውና ረዳት አብራሪው ካይ በመስኮቱ በኩል ወደ ውጪ ተገፍቶ ወጣ። ዋና አብራሪው ሊዮም ከመቀመጫው ተነስቶ ጎትቶ ያዘው። ከዚህ በረራ ጥቂት ሰዓታት በፊት አብራሪው ሊዮ ሻወር ውስጥ ትንፋሹን እስከሚችልበት ሰዓት ድረስ እፍን አድርጎ ይዞ ቆሟል። ይህንንም ልምምድ በየቀኑ ያደርገዋል። ለ5 ደቂቃም ድረስ ሳይተነፍስ መቆየት ይችላል። ዛሬ ካፒቴኑ የልጁ ልደት ቀን ነው። ለልጁም ለልደት ዝግጅቷ እንደሚመለስ ቃል ገባላትና ወደ በረራው ለመሄድ መዘጋጀት ጀመረ። ሆስተሷም ወደ ኤርፖርት መጣች። ሁሉም ወደ ኤርፖርቱ ሲመጡ በጥሩ mood ውስጥ ሆኖ ነው። ከበረራ በፊት ያሉትንም ዝግጅቶች መዘጋጀት ጀምረዋል። ዋና አብራሪ ሊዮ የሚበረው ለበረራ አዲስ ከሆነው ካፒቴን ካይ ጋር ነው። ሶስተኛ ፓይለቱም ካፒቴን ዋንግ ነው። ጤናቸውንም ተመረመሩ። በመቀጠልም ከሆስተሶቹ ጋር ተሰብስበው ስለ አየር ሁኔታውና በረራው ስለሚወስደው ጊዜ ተወያዩ። ውጪ ላይ ደግሞ መንገደኞች እየጠበቁ ነው። የበረራ ሜካኒኮችም የመጨረሻ check አደረጉ። ዋና ሆስተሷም የአደጋ ጊዜ መብራቶቹን መስራታቸውን አረጋገጠች። የተቀሩትም ሆስተሶች oxygen mask፣ በቂ ምግብ እና የመሳሰሉትን መኖራቸውን አረጋገጡ። ከ15 ደቂቃም በኋላ ሁሉም ነገር ተዘጋጅቶ አለቀ። መንገደኞችም ወደ plane ኑ መግባት ጀመሩ። አንዱ ስርዓት አልባ ተሳፋሪም ሆስተሷን ስልክህን አጥፋ ስትለው ሰደባት። ሰውየው ታዋቂ አርቲስት ስለሆነ ሁሉንም ነገር ማድረግ የሚችል መስሎ ነው የሚሰማው። ከሌሎቹም ተሳፋሪዎች በላይ እንደሆነ ነው የሚያስበው። አልሰማ ሲል ዋና ሆስተሷ ቢናን መጥታ professional በሆነ መንገድ አስረዳችው። በመጨረሻም plane ኑ በሰላም ተነሳ። ሁሉም ተሳፋሪ እንደሌላው ጊዜ በሰላም እንደሚደርሱ ነው የሚያስቡት። የሚጠብቃቸውን አያውቁም። በመጀመሪያዎቹም ደቂቃዎች plane ኑ በከፍተኛ ሁኔታ ይንገጫገጭ ጀመር። ነገር ግን ከመብረራቸውም በፊት ይህ በአየር ንብረቱ ምክንያት እንደሚከሰት አብራሪውም ተቆጣጣሪዎቹም ያውቁታል። ስለዚህም ካፒቴኑ ደወለላቸውና plane ኑን ደመናው እንዳይረብሸው ከደመናው በላይ ማብረር እንዲፈቅዱለት ጠየቃቸው። እነሱም ፈቀዱለት። መንገደኞቹንም የበረራ አስተናጋጆቹ ሰላም እንደሆነ አረጋግተው እያስተናገዷቸው ነው። ከደቂቃዎችም በኋላ አየሩ ተስተካክሎ ሁሉም በሰላም እየተጓዘ ነው። ፓይለቶቹም ስለ ግል ሕይወታቸው ማውራት ጀመሩ። ረዳት አብራሪውም ካይ ፓይለት ከመሆኑ በፊት በውትድርና ውስጥ እንደነበር ለዋና ፓይለቱ አጫወተው። የነፋስ መከላከያውም ሲሰነጠቅ ድምፁን ሲሰሙ ወሬያቸውን በድንጋጤ አቋረጡ። እንደምንም ካይ ተረጋጋና ለበረራ ተቆጣጣሪዎቹ ደወለላቸው። ተቆጣጣሪውም ዝቅ ብላችሁ ብረሩ ሊላቸው ነበር። ነገር ግን ሳይነጋገሩበት መስታወቱ ሙሉ ለሙሉ ተሰበረ። ረዳት አብራሪው ካይም ተገፍቶ ከ plane ውስጥ ግማሽ ሰውነቱ ወጣ። ሊዮም እንደምንም ይዞ ወደ plane ውስጥ ሊመልሰው መታገል ጀመረ። ነገር ግን ፓይለቱ ከከፍተኛ ነፋስና ከአየር ግፊቱ ጋር መታገል ላይ ነው። በተመሳሳይ ሰዓትም ቀኝ ኢንጂኑ ፈነዳና ቆመ። አንደኛውም engine plane ኑን መሸከም አቅቶት መንገጫገጭ ጀመረ። አሁን የ119 መንገደኞችና የ9 የበረራ አባላቶች ሕይወት በካፒቴን ሊዮ እጅ ውስጥ ነው። ወደ ፓይለቶቹም የሚያስገባው በር ዝግ ነው። ስለዚህም ተሳፋሪዎቹ የአየር ንብረት ግፊቱን ወይም የአየሩ pressure ለውጥ እየተሰማቸው አይደለም። ሲነሱም እየተንገጫገጨ ስለነበር ሆስተሶቹ መንገደኞቹን ቀበቶ እንዲያስሩ ሰላም ነው እያሉ እያረጓጓቸው ነው። ሶስተኛው ካፒቴን ዋንግ እናም የሆስተስ አለቃዋ ቢናን ውስጥ ያሉትን ፓይለቶች ለማውራት ሞክረው ምላሽ ሲያጡ ይሄ የተለመደ የአየር መዛባት ብቻ እንዳልሆነ ገባቸው። ካፒቴን ካይ አሁንም ውጪ ላይ ከአየር ግፊቱ ጋር እየተሰቃየ ነው። ሊዮ እንደምንም ብሎ plane ኑን ለማረጋጋት እየሞከረ ነው። የበረራ ተቆጣጣሪዎቹንም በድጋሚ ለማውራት እየሞከረ ነው። ነገር ግን ይባስ ብሎ plane ኑ እየበረረ ያለው በተራሮች መሃል ነው። አይበለውና ከአንዱም ተራራ ጋር ሊጋጭ ይችላል። በድንገትም plane ኑ በኃይለኛ ሁኔታ ወደ ቀኝ አዘገዘገ። ተሳፋሪዎቹም ወደ ቀኝ ተወረወሩ። በዚህን ሰዓት ተሳፋሪዎቹም ነገሩ የከፋ እንደሆነ ገባቸው። ራሳቸውንም ከወንበሮቹ ጋር አሰሩ። ሆስተሶቹም ሕይወታቸውን አደጋ ላይ ጥለው ሕፃናትና ትላልቅ ሰዎችን እየረዱ ነው። ሊዮ plane ኑን ለመቆጣጠር የተቻለውን ቢሞክርም plane ኑ ግን እየባሰበት መጣ። ካይን ጎትቶ ወደ plane ኑ ለማስገባት plane ኑን በኃይል አቅጣጫ አስቀየረው። እቅዱም ተሳካለት። ካይ ገባ። ነገር ግን በፓይለቶቹና በተሳፋሪዎቹ መሃል ያለው በር ተከፈተ። በ plane ኑ ውስጥ ያለው የአየር ሁኔታ pressure ኡም ሁሉም ተዛባ። Plane ኑንም ወደ ኋላ አየሩ ሲጎትተው አንዷን ተሳፋሪዎችን ለመርዳት እየሞከረች ያለችን ሆስተስ ወርውሮ ከጣሪያው ጋር አጋጫት። በተመሳሳይም ተሳፋሪዎቹንም የውጭ አየር እየገባ ወደ ኋላ ወደፊት እየተጫጫናቸው ነው። የኦክሲጅን ማስኩም ተከፈተላቸው። የተቀሩትም ሆስተሶች እንዲለብሷቸው ረዷቸው። Plane ኑ ትንሽ balance ሲያደርግ ሶስተኛ ፓይለቱ ዋንግ ሌሎቹን ፓይለቶች ለመርዳት ወደ ማብረሪያው ክፍል ለመግባት ከመጣው pressure ጋር ተጋፍቶ እንደምንም ገባ። ወደ ውስጥ ሲገባም ሁለቱም አብራሪዎች ሊዮም ካይም ራሳቸውን ሊስቱ ሲል ደረሰላቸው። በዚህ ሁኔታውም ሊዮ plane ኑን ለመቆጣጠር የተቻለውን እያደረገ ነው። ትንፋሹንም እስከሚችልበት ጊዜ ድረስ ይዞታል። ዋንግም ካፒቴኑን oxygen mask እንዲለብስ ረዳው። ትንሽም ትንፋሽ አገኘና የ plane ኑን ከፍታ ዝቅ ለማድረግ ቁጥሮችን ማስገባት ጀመረ። በመሬት ላይ ያሉት የ plane ተቆጣጣሪ ትራፊኮችም plane ኑን እያዩት ከራዳራቸው ላይ ጠፋ። በዚህም በጣም ደንግጠዋል። ከካፒቴኑ ጋርም በስልክ መገናኘት አልቻሉም። ስለዚህም የሆነ ነገር ተፈጥሮ ይሆናል ብለው ሰግተዋል። በድንገትም ከመጣ ብለው የአውሮፕላን ማረፊያውን ባዶ አድርገው እየተጠባበቁ ነው። ሌሎችም በረራዎች ተቋረጡ። በምስራቅ ኤዥያ አጠቃላይ በረራ ቆመ። እሳት አደጋዎች እንዲሁም የጤና ባለሙያዎች እናም የተለያዩ የአደጋ ጊዜ ተጠባባቂዎች ተመድበው plane ኑን መጠበቅ ጀመሩ። የተቆጣጣሪ ክፍሉም plane ኑን ለመፈለግ ሶስት የጦር ጀቶችን አሰማሩ። ተቆጣጣሪዎቹም ተስፋ ሳይቆርጡ plane ኑን ለማግኘት የተሳፋሪዎቹንም ሆነ የበረራ ሰራተኞችን ሕይወት ለማትረፍ የተቻላቸውን ማድረግ ቀጠሉ። ነገር ግን ዞሮ ዞሮ የሁሉም ሕይወት በፓይለቱ እጅ ላይ ነው። ወደ plane ኑ ስንመለስ የፓይለቶቹ ክፍል በር ስለተዘጋ ወደ ውስጥ የሚያልፍ ንፋስ ስለሌለ plane ኑ ወደ normal እየተመለሰ ነው። ተሳፋሪዎቹ በጣም ቢፈሩም ፓይለቶቹና ሆስተሶቹ እንደሚሏቸው እየሆኑ ነው። ዋና ሆስተሷ ቢናንም የሆስተሶቹን ሁኔታ ለማረጋገጥ መደወል ጀመረች። ስማቸውን ስትጠራቸው ከበላይ ያለውን እየነኩ እንዲያበሩ ነገረቻቸው። ሁሉም አንድ በአንድ መንካት ጀመሩ። ነገር ግን አንዷ ሆስተስ አልነካችም። በ plane ኑ ከፍተኛ መንገጫገጭ ከ plane ኑ ጣሪያ ጋር ተጋጭታ ራሷን ስታ ወድቃለች። ሁሉም ስሟን እየጠሩ ሊቀሰቅሷት ቢሞክሩም አልሰማ ብላ ተስፋ ሊቆርጡ ሲሉ አንድ ጣቷን አነሳች። በሕይወት እንዳለችም አረጋገጠችላቸው። ሁሉም ደህና በመሆናቸው በደስታ ተነፈሱና ራሷን እንደምንም ጠንክራ መቀመጫዋ ላይ ወጥታ ስትቀመጥ አዩት። በመቀጠልም ቢናን የ plane ኑን ውስጣዊ አየር ከውጩ ጋር ስለተዛባ የኦክሲጅን ማስካቸውን በሁሉም ሰዓት መልበስ እንዳለባቸው ነገረቻቸው። በተጨማሪም የወንበር ቀበቷቸውንም ማሰር እንዳለባቸው ነገረቻቸው። በዚህ ሰዓት ደግሞ ዋንግ የኦክሲጅን ማስኩን አወለቀና ተቆጣጣሪዎቹ እንዲሰሙት ወደ ማይኩ ጮኸ። ነገር ግን የተሰበረው መስታወት ተወርውሮ ግንባሩን መታው። ጥረቱ ግን አልባከንም። ተቆጣጣሪዎቹም ሰሙት። እናም plane ኑ ያለበት ቦታና ያለበትን ሁኔታ ማወቅ ቻሉ። ኦፕሬተሮቹም በዚህ ሁኔታ plane ኑ 3000 ሜትር ወደ ታች ዝቅ ብሎ ካልበረረ ንጹህ ኦክሲጅን ማግኘት እንደማይችሉ ነገራቸው። ነገር ግን ከስራቸው ያለው ተራራ በአማካኝ 45,000 ሜትር ላይ ነው። ይህም ማለት በተራራማ ቦታ ውስጥ ሳይጋጩ ማቋረጥ ይኖርባቸዋል ማለት ነው። በአንድ engine ና ንጹህ አየር ባጠረው ክፍል ውስጥ ተሆኖ ይህንን ማሳካት በጣም የማይቻል ነው። በቀጣዩም ሰዓታት ስለ plane ኑ ሁኔታም በተለያዩ የኢንተርኔት website ኦች ላይ መዘገብ ጀመረ። የተሳፋሪ ቤተሰቦችም ሆነ ጓደኞች በዜናው ተደናገጡ። በደንብ መረጃ ለማግኘትም ወደ አየር መንገዱ መጉረፍ ጀመሩ። Plane ኑ ያርፍበታል በተባለው ሰዓት መንገደኛ ሊቀበሉ የመጡ ተሳፋሪዎችም የአየር መንገዱን ሰራተኞች መጨቅጨቅና መተቸት ጀመሩ። በተመሳሳይ ሰዓት ደግሞ plane ኑ ላይ ሌላ ችግር ተጨመረ። ትልቅ ጥቅጥቅ ያለ ደመና ከ plane ኑ ፊት ለፊት ተከማችቷል። ከደመናው በላይ ሆኖ መብረር የማይታሰብ፣ በደመናው መሃልም ሰንጥቆ ለመብረር መሞከርም ሞትን በራስ ላይ እንደመጥራት ነው። ደመናውን ሲያዩ ተሳፋሪዎቹ ትዕግስታቸው አለቀና መረበሽ ጀመሩ። አንድ የሰከረም ተሳፋሪ ተነሳና እያለቀሰ ያለ ሕፃን ላይ ዝም በል ብሎ ጮኸበት። ሆስተሷም አቁም ተረጋጋ ስትለው ገፈተራትና አለፈ። ስለ plane ኑ ሁኔታ ማወቅ እፈልጋለሁ፣ ዝም ብዬ አልሞትም ብሎ የምግብ ጋሪ እየገፋ ሌላኛዋ ሆስተስ ላይም ጉዳት አደረሰ። ቢናን ወደ ቦታው መጣች። አሁን ማድረግ ያለብን ነገር ካፒቴናችንን ማመን ብቻ ነው። ከዚህ ሁሉ መከራ በዚህን ሰዓት ሊያተርፈን የሚችለው እሱ ብቻ ነው። ሌላኛው ተሳፋሪ በሀሳቧ ተስማማና ሰውየውን አስቀመጡ። በተመሳሳይ ሰዓት ፓይለቱ በደመናው ዙሪያ መብረቁን ለማምለጥ መብረሩን ቀጥሏል። መሬት ላይም የካፒቴኑ ሚስት ለልጃቸው የልደት ፕሮግራም እየተዘጋጀች ነው። ስለ plane ኑ ዜና ስትሰማም በጣም ደነገጠች። ነገር ግን ባሏ plane ኑን በሰላም እንደሚያሳርፈው አልተጠራጠረች። ለልጃቸውም አባቷ ለልደቷ በቃሉ መሰረት እንደሚመጣና ልደቷን አንድ ላይ እንደሚያከብሩ በተስፋ ነገረቻት። በተመሳሳይ ሰዓት ደግሞ የካፒቴኑ ጭንቅላት መቃዠት ጀመረ። ልጁ የልደቷን ኬክ ስትቆርስ ትታየው ጀመር። ይህ የካፒቴኑ ሁኔታ ይባስ የ plane ኑን ሁኔታ አደጋ ውስጥ ከተተው። ዋንግ ከጀርባው መጥቶ ነካክቶ ከቅዠቱ አነቃው። ለረጅም ማይሎች plane ኑን በደመናው ዙሪያ ካሽከረከረው በኋላ ሲጠብቅ የነበረውን አገኘ። Plane ኑን ሊያሳልፍበት የሚችል ትንሽዬ መንገድ በደመናዎቹ መሃል አገኘ። ከታች ያሉት ተቆጣጣሪዎችም ፈጣን አስተሳሰቡን አደነቁለት። እናም plane ኑ ጥቅጥቅ ያለ ጨለማው ደመና ውስጥ ገብቶ ሲበርም ማየት ያዙ። መንገጫገጩና መረበሹ plane ውስጥ ባሰ። ከላይ የነበሩ ሻንጣዎችም መወዳደቅ ጀመሩ። ተቆጣጣሪዎቹም plane ኑን በፍርሃት ከታች በደመና ውስጥ ሲሄድ እያዩ ነው። ነገር ግን በድንገት plane ኑ ከእይታቸው ጠፋ። ሁሉም ነገር ዝም አለ። Plane ኑ የተከሰከሰም መሰላቸው። ነገር ግን ጸሎታቸው ተሰምቷል። ተሳፋሪዎቹን በህይወት plane ውስጥ በደመናው መሃል እናያቸዋለን። ፓይለቱ ማርሹን ባለ በሌለ ኃይሉ ሲገፋውና plane ኑን ወደፊት ደመናውን ሰንጥቆ እንዲያልፍ እያደረገው ነው። ከረጅምም የጸጥታ ደቂቃዎችን በኋላ የተቆጣጣሪዎቹ screen ላይ የ plane ኑ ምልክት እየበረረ ታያቸው። Plane ኑ ከደመናው ቢወጣም በአንድ ጎኑ ተንጋዷል። ተሳፋሪዎቹም በአንድ በኩል ላለመውደቅ እየታገሉ ነው። የ119 ተሳፋሪዎችም ደህንነት በካፒቴኑ ጭንቅላት ውስጥ እያቃጨለበት ነው። በመጨረሻም plane ኑ ደመናውን አልፎ ወጣ። ረብሻውም ቆመ። የሞትንም ደጃፍ ተቃርቦ የተመለሱት ተሳፋሪዎች ድብቅ ሚስጥራቸውንም መናዘዝና ንስሐ መግባት ጀመሩ። ባልና ሚስትም ላጠፉት ጥፋት ይቅርታ ተጠያየቁ። ብዙዎቹ መሬት ላይ ላሉ ፍቅረኛዎቻቸው የመሰናበቻ ቪዲዮ በስልካቸው ቀረጹ። በመጨረሻም plane ኑ በቂ ኦክሲጅን ያለበት ከፍታ ላይ ደረሰ። ፓይለቶቹም በደንብ እንዲታያቸው የኦክሲጅን ማስካቸውን አወለቁ። ከተቆጣጣሪዎቹ ጋርም ተቋርጦ የነበረው የስልክ ግንኙነት ቀጠለ። Plane ኑን የት ማሳረፍም እንዳለባቸው ነገሯቸው። የኤርፖርቱ ማረፊያ ቦታም ለነሱ ተብሎ ከሌሎች plane ኖች ጸድቷል። Plane ውስጥም መንገደኞቹና ሆስተሶቹም ለማረፍ መዘጋጀት ጀመሩ። ውጪ ላይ ደግሞ ጋዜጠኞች ሁኔታውን ለመቅረጽና ለመዘገብ ተዘጋጅተው እየተጠባበቁ ነው። Plane ኑ በመጨረሻም መሬት ነካ። ነገር ግን በከፍተኛ ፍጥነት የኤርፖርቱን መንደርደሪያ አልፎ ሊሄድ በሚመስል ሁኔታ እየተንደረደረ ነው። ውጪ እየጠበቁም ያሉት ሊከሰከስ ነው ብለው በጣም ተጨናንቀዋል። ነገር ግን በመጨረሻው ሰከንድ ሶስቱም ፓይለቶች በአንድ ጉልበት ማርሹን አጥብቀው ያዙት። Plane ኑም ቀስ እያለ ቆመ። የ plane ኑ ተቆጣጣሪዎችም እየዘለሉ በደስታ መጨፈርና መተቃቀፍ ጀመሩ። ተሳፋሪዎቹም ማመን አቅቷቸው በደስታ ማልቀስ ጀመሩ። ፓይለቱም ወደ ማይኩ ተጠግቶ ለተፈጠረው አደጋ ተሳፋሪዎቹን ይቅርታ ጠየቃቸው። በተመሳሳይም ተሳፋሪዎቹ አውራጣታቸውን በማውጣት ሕይወታቸውን ስላተረፈላቸው አመሰገኑ። ሁሉም ከ plane ኑ ከወረደም በኋላ የአየር መንገዱ ዋና ቴክኒሽያን ሁኔታውን ሊመረምር መጣ። የዚህ ሁሉ ምክንያትም plane ኑ በጣም የቆየ ስለሆነ በደንብ በበቂ አየር ባለመሞላቱ እንደሆነም ደረሰበት። ወደ ፓይለቱም መጥቶ ለሰራው ጀብድ አመሰገነውና ጨበጠው። ፓይለቱ ወደ ቤተሰቦቹም ደውሎ ወደ ቤት እንደሚመጣ ነገራቸው። ነገር ግን ውጪ ላይ ከፍተኛ ጩኸት ሰምቶ ሲወጣ ተሳፋሪዎቹ ናቸው። እየጮሁ ሕይወታቸውን ስላተረፈላቸው በድጋሚ አመሰገኑ። ፓይለቶቹና ዋና ሆስተሷም ለህዝቡ ከወገባቸው ጎንበስ በማለት አመሰገኑ። ፊልሙም ተሳፋሪዎቹ ከቤተሰቦቻቸው ጋር ሲገናኙ ያበቃል። በመጨረሻም ይህ አደጋ በ2018 አጋጥሟቸው የተወጡትን ጀግና ፓይለቶችና ሆስተሶች እንመለከታለን። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።